የስኳር በሽታን ለመቆጣጠር የሚያስችሉ ፍራፍሬዎችና ማስወገድ ያለብን ምግቦች። የስኳር በሽታውን ለመቆጣጠር እየታገሉ ነው? የስኳር በሽታ ያለበት ዘመድ ወይም ወዳጅ አሎት? እናም እሱን ለማገዝ መላ እየፈለጉ ኖት? እንግዲያውስ መልሱ እኛ ጋር ያገኙታል። በዚህ ቪዲዮ የስኳር በሽታን ለመቆጣጠር የሚያስችሉ ሶስት በጣም ጠቃሚ ፍራፍሬዎች እናያለን። በመረጃ ላይ የተመሰረተ ምርጫ ማድረግ የደምዎን የስኳር መጠን በመቆጣጠር ጣፋጭ ምግቦችን እንዴት ማጣጣም እንደሚችሉና ማስወገድ ያለቡትን ፍራፍሬዎች እንተነትናለን። በመጀመሪያ የስኳር በሽታን ለመቆጣጠር ከሚያስችሉ የፍራፍሬ አይነቶች blueberry ተብሎ የሚጠሩ እንጆሪዎች ናቸው። እነዚህን ትንንሽ ኃይል አመንጭ ፍራፍሬዎች በ antioxidant፣ በቫይታሚኖችና በፋይበር የተሞሉ ናቸው። ጥናቶች እንደሚያሳዩት blueberry የኢንሱሊን ስሜትን ለማሻሻል ይረዳል። ይህም ሰውነታችን በደም ውስጥ ያለውን የስኳር መጠን ለመቆጣጠር ቀላል ያደርገዋል። የ blueberry እንጆሪዎች ዝቅተኛ የካሎሪ ይዘት ያላቸው ጣፋጭ ፍራፍሬዎች ናቸው። ቀኖን ገንቢ በሆነ ጅምር ለመጀመር በማለዳ እርጎ፣ ጥራጥሬዎ ወይም ቀላል መጠጦ ላይ ጥቂት የ blueberry እንጆሪዎችን ለመጨመር ይሞክሩ። ቀጥሎ የስኳር በሽታን ለመቆጣጠር ከሚያስችሉ ፍራፍሬዎች ዝርዝር ውስጥ አቮካዶን ያገኛሉ። አቮካዶ ከአብዛኞቹ ፍራፍሬዎች በተለየ መልኩ እንደ monounsaturated fat ያሉ ጤናማ ስቦች የበለጸገ ሲሆን መጥፎ የኮሌስትሮል መጠን በመቀነስ የልብ ጤናን ለመደገፍ ይረዳል። በተጨማሪም በደም ውስጥ ያለው የስኳር መጠን እንዲረጋጋና ረዘም ላለ ጊዜ እርካታ እንዲሰማዎት በሚያደርግ ፋይበር የበለጸገ ነው። አቮካዶን በሰላጣ ውስጥ፣ በጁስ መልኩ፣ በ toast ወይም በቀላሉ በጥሬው በጨውና በበርበሬ ያጣጥሙት። ሶስተኛው የስኳር በሽታ ለመቆጣጠር የሚያስችል የፍራፍሬ አይነት ፖም ወይም apple ነው። ፖም ጣፋጭ ብቻ ሳይሆን የምግብ መፈጨትንና ካርቦሃይድሬት የመምጠጥ ሂደትን በመቀነስ የደም የስኳር መጠን ለመቆጣጠር በሚረዳ pectin በተባለ የሚሟሟ ፋይበር የታሸገ ነው። በተጨማሪ apple ኦች ጥሩ የቪታሚኖችና የአንቲኦክሲዳንቶች ምንጭ ናቸው። በቀን አንድ apple መብላት ሐኪምን ያርቃል የሚል የቆየ አባባልም አለ። ወዳጄ፣ apple የፍራፍሬዎች ንጉስ ነው። ይጠቀሙት። ጠቃሚ ስለሆኑ ፍራፍሬዎች ይህንን ያህል ካልን የስኳር በሽታችንን ለመቆጣጠር ከምን ከምን ፍራፍሬዎች መራቅ እንዳለብን ማስታወስም ጠቃሚ ነው። በከፍተኛ የ glycemic ይዘታቸው ምክንያት በደሞ ውስጥ ያለ የስኳር መጠን በፍጥነት እንዲጨምር ስለሚያደርጉ እንደ ሙዝ፣ ወይንና ማንጎ ከመሰሉ ስኳር ያላቸው ፍራፍሬዎች ራስዎን ያርቁ። በምትኩ ዝቅተኛ የ glycemic index ያላቸው ፍራፍሬዎችን ይምረጡ። ይህም በደም ስኳር ላይ አነስ ያለ ተጽዕኖ ይኖረዋል። ከፍተኛ የስኳር መጠን ያላቸው ፍራፍሬዎች በማስወገድና በዚህ ቪዲዮ የዘረዘርናቸው ሌሎች አስፈላጊ ፍራፍሬዎች በአመጋገቦ ውስጥ ማካተት የስኳር ህመሞን ለመቆጣጠርና አጠቃላይ ጤናውን ለማሻሻል ይረዳውታል። ትናንሽ ለውጦች ትልቅ ለውጥ ያመጣሉ። ስለዚህ በምትበሏቸው ፍሬዎች ብልህ ምርጫዎችን ማድረግ አይርሱ። ቪዲዮውን ስለተመለከቱ እናመሰግናለን። ይህ መረጃ ጠቃሚ ሆኖ ካገኙት ሌሎች የስኳር በሽታን ለመቆጣጠርና ጤናማ ህይወት ለመምራት የሚያስችሉ ቪዲዮዎች እንዲደርሶ like እና subscribe ማድረጎን አይርሱ። ቸር ይሰንብቱ።